ጀመረ ልቤ ሊርበተበት፣ አራስም ልጅ አድጋ እናቱ ሙታበት፣ እናቱ ሙታበት። አህ እሺ። ጀግና የሆነ ሰው የፈረስ ስም አለው። እኔማ ዘንድሮ ስሜ ጠፋ ምነው፣ ስሜ ጠፋ ምነው፣ ስሜ ጠፋ ምነው፣ ስሜ ጠፋ ምነው።
በህዝብ በእያንዳንዱ ተወለዳችሁበት ማህበረሰብና ለወከላችሁት ህዝብ በእያንዳንዱ 40ና 50 ሚሊዮን ህዝብ ልብ ውስጥ ያለ ጀግና ነው እዚህ ያለ ስብስብ። ስለዚህ በዚህ ጀግንነት ታሪክ ያለፈ ደግሞ መንግስት የሚያመጣቸውን ሪፎርሞች ተቀብሎ ተግባራዊ ለማድረግ ዝግጁ መሆን ደግሞ ሌላ ተጨማሪ ተልኮ፣ ያደገ ተልኮ፣ ህዝባዊ ተልኮ መሆኑን ማሰብ በጣም አስፈላጊ ነው። እንደሚታወቀው ልዩ ኃይላችን ሲደራጅ ፈልጎ ፈቅዶ የሰራዊት የትጥቅ በርካታ የሆኑ መውጣት መውረድና መስዋዕትነት መክፈል በራሱ ተነሳሽነት ፈልጎ ሳይሆን ከጠላት በመጣ ግፊት የተደራጀ ኃይል ነው። ጠላት ህዝባችን ለመውረር አገርን ለማፍረስ በመምጣቱ በልህ በወኔ ከእያንዳንዱ ከነበረበት የተሻለም ያልተሻለም ማህበራዊ ህይወት ውስጥ ተነስቶ አገርን ክልልን ለማዳን የተደራጀ ልዩ ኃይል እንደነበር ይታወቃል። ይሁን እንጂ እንደ ሀገር አሁን ያለንበት እፎይታ፣ ሰላም፣ እርቀ ሰላም የተገኘው እንዲሁ በታምርና ሰላም ስለፈለግን ብቻ አይደለም። የእናንተ አቅም ባሳረፈው ጠንካራ ምትና ብትር ጭምር ነው ሰላም የተገዛው። አንዳንዴም የራስ አቋም አቅም የማድረግ አቅምም ለሰላም ትልቅ ሚና ስላለ 13 በ14 ክልሎች 15 16 አይነት ሚሊተሪና የኔ የሚለው ልዩ ኃይል በማቋቋም አንድ ሀገር መገንባት የሚቻል ስላልሆነ ሰብሰብ ያለ ጠንካራ ሀገራዊ ተልዕኮ የሚወጣ አንድነት ላይ የተመሰረተ የጸጥታ መዋቅር መገንባት አስፈላጊ ሆኖ የክልላችን ስራ አስፈጻሚ፣ የሌሎች ክልሎች ስራ አስፈጻሚ በጋራ እንደ ሀገር ያለው ስራ አስፈጻሚ ሪፎርም መሆን አለበት ተብሎ ተወስኖ ሪፎርም ስራ ሲሰራ ቆይቷል። በዚህ ሪፎርም በትግሉ ያነገባችሁትን ጋሻ፣ ጀብድ፣ ታሪክ፣ ስም አቧራ ለመጣል የሚፈልጉ ኃይሎች በማቀንቀናቸው ባልተገባ ምክንያት ከፍተኛ ለሕዝብ የሞተ የታገለ ኃይል ባልተገባ አፍራሽ ተልዕኮ ውስጥ እንዲበተንና ዋጋ እንዲያጣ ስሙ እንዲረክስ ሰፊ ስራ ሰርተዋል። ለአማራ ያሰቡ የሚመስሉ አንዳንድ ግለሰቦችና ቡድኖች ይሄን በመቋቋም ጽናት ትግል አንድ ምዕራፍ የሚጠናቀቅ ስላልሆነ ከአንድ ምዕራፍ ወደ ሌላ ምዕራፍ የሚሸጋገር መሆኑን የተገነዘባችሁ ጽኑ አቋም ያላችሁ ለዛሬው ስልጠና በቅታችኋል። የሪፎርሙን ተግባራዊ እንዳይደረግ ከፍተኛ ፈተና መላላጥ ገጥሟችኋል። እናንተም እሱን ተሻግራችሁ ዛሬ ላይ ደርሳችኋል። ያሳለፋችሁትን ፈተና በዚህ ደቂቃ ተቆጥሮ የሚያልቅ ስላልሆነ ብዙ ማለት አልፈልግም። የታለፈበትን መንገድ ማመላከት ግን ወሳኝ ስለሆነ ብቻ ነው። ስለዚህ ይህን አድርገን ዛሬ ላይ በዚህ በአለምበር ማሰልጠኛ ተቋም ውስጥ ገብታችሁ እየሰለጠናችሁ ትገኛላችሁ። በዚህ ተቋም ውስጥ በርከት ያለ የሰው ኃይል ህዝብን ነገ የሚመራ፣ የክልሉን ማረሚያ ቤቶች የሰብአዊ ጥሰት፣ የጥበቃ ችግር፣ የክህሎት ማረሚያ ቤት ባይዘወ ዝም ብሎ ጥበቃ አይደለም፣ ትምህርት አለ። እስከ ዲግሪ ድረስ የሚማሩ ተማሪዎች አሉ። እናንተም የዛ እድል ተጠቃሚዎች ናችሁ። የሙያ ስራም ይሰራሉ፣ ሐኪሞች አሉ። እዛ ኢንቨስትመንት ይደረጋል። የሰው ጭንቅላት ነው የምትገነቡት። ነገ በህግ ያጣውን መብት እንዲታረም፣ ሰው እንዲሆን፣ የልማት ሰው እንዲሆን የተፈረደበት ግለሰብ ቂመኛ ሳይሆን ነገ ወጥቶ አምራች እንዲሆን አይምሮ ነው የምትቀርጹት። ይሄን አስተሳሰብ አድርጎ የሚወጣ ተቋም ውስጥ ነው የተቀላቀላችሁትና ትልቅ አደራ አለባችሁ ማለት ነው።
ምረት ሞላ እባላለሁ። የነበርኩት ጽናት ክፍለ ጦር ነው። ከጽናት ክፍለ ጦር አንደኛ ሻለቃ የነበርኩት። ከጽናት ክፍለ ጦር አንደኛ ሻለቃ እያለን ይህ ነገር ሲመጣ እኛ አልተወያየንም። ያው ሰራዊቱን እንዲ አመራር አጋጣሚ ሰብስበው ተናግረዋል። ያው ትጥቅ ፍቱ ምናምን አልተባለም። አጋጣሚ ግን ሰው ተበትኗል። እኛ የነበረን ስሜት እኛ ነባር ነን፣ መከላከያ ቆይተናል፣ ብዙ አመት ታግለናል። ያን ይዘን ግን አላማውን መጨረሻው ማየት አለብን ብለን እስከ መጨረሻው ቆይተናል። በመረጥነው ተቋም ደግሞ ማረሚያ ቤት መርጠናል። ማረሚያ ቤት መርጠን በመጣ ነው እኛ ደስተኛ ነን። መጀመሪያም ስንገባም ደስተኛ ነን። አሁን መጥተን ደግሞ እዚህ ደስተኛ ነን። እኛ ስልጠናውን በአግባብ እየተከታተልን ነው። ከመጣን ዛሬ 3 ቀናችን ነው ጀመርነው። ስልጠናውን በአግባብ እየወሰድን የሚሉንን ስልጠናውን በአግባብ እየወሰድን እንገኛለን። ከዛ ውጭ ያለውን ግን ያው በፍላጎት ነው። እኛ ፍላጎታችን የአማራን ሕዝብ ማዳን ነው የምንፈልገው። እኛ ማረሚያ ቤት ገብተን ወንድሞቻችን ማስተማር፣ ህዝቡን ማስተማር እኛ እንፈልጋለን እንጂ ህዝቡን ለማንከላታት እኛ አንፈልግም። ህዝቡን ግን እንዲስተካከልልን ህዝቡን አስተምረን መሄድ አለብን። እኛ ከዚህ ስልጠናውን በአግባቡ ሰልጥነን በአግባቡ ተመርቀን በተመደብነው ቦታ ላይ ገብተን ትምህርት መስጠት አለብን ነው። ምሳሌ በየከተማዎች ህፃኖች፣ ቤተሰብ እየተሸበረ ነው ያለ፣ ቦታ እየተተኮሰ ነው ያለ በየከተማው ማለት ነው። ግን መሳሪያ የሚሸጥ አለ፣ ይሽጠው ችግር የለም። እኛ መሳሪያው አለም እኛ የምንፈልገው ሰዎች ነው የምንፈልጋቸው። እኛ መጥተው ግን እዚህ ከሚፈልጉት ተቋም ገብተው መንግስት እንኳን ይህን የላም ይቅርታ ያደርጋል። ክልሉ ደግሞ የተናገረ ነው፣ ሀሳቦች የተነገረ ነው። ያን ግን ተሰብስበው መጥተው ገብተው በትንሽ ቀን 3 ቀን 4 ቀን ቢሰጣቸው መጥተው ገብተው ከኛ ጋር ሰልጥነው ቢወጡ ደስተኛ ነኝ ነው። በቃ ባልተባለ ምንም በቃ በወሬ ነው የተፈታ ሰው፣ በወሬ የተፈቱ ሰዎች ዙሮ ቢገቡ ይሻለኛል ነው። እዚህ በስልጠና ያለው አካባቢ እስካሁን መንግስት ያቀረበውን አቅርቧል፣ እያቀረበ ነው። ምግብም አቅርቧል፣ የሚበላ የሚጠጣም ቀርቧል። በአግባቡ እየተጠቀምን ነው።
ስሜ ኮንስታብል አስካላር ነው እባላለሁ። የመጣሁት ከነብሮ ክፍለ ጦር አንደኛ ሻለቃ ነው። ወታደር ሁኜ ስለቆየሁ እንደገና ሲቪል ሁኜ ለመቀጠልም በጣም ስለከበደኝ ገብቼ ለሀገሬ እታገላለሁ ወይም ባለኝ አቅም ለሕዝብ ያገለግላለሁ በማለት ነው መጥቼ የገባሁ። እዚህ ገብተን እንደሚታየው እስካሁን 3 ቀናችን ነው ከጀመርን፣ ምንም የጎደለብን ነገር የለም። ለሚመጣው ገና ለሚመጣውም እያየን እንግዲህ እንትን እንላለን። ከአሰልጣኞቻችን ጋርም ተስማምተን ያው የሰለጠን ስልጠናችንን በአግባቡ እየወሰድን ነው ብዬ የምናገር። በእርግጥ እኔ ለጓደኞቼ ብዙ ጓደኞች አሉኝ፣ የሴቶች ጓደኞችም ወንድ ጓደኞችም አሉኝ። ብዙ በራሴ አቅምም በቻልኩት አቅምም ብዙ ልጆች ከ10 በላይ ልጆችን ይዤ መጥቻለሁ። በቻልኩት አቅም በቤተሰቦቼ ጋር መክሬ አብሬ እኔ ጋር ይዤ እንዲገቡ ይዣቸው የመጡ ልጆች አሉ። በምችለው መጠን የቻልኩትን ይዤ መጥቼ እዚህ እየሰለጠን ነው። ይኸው ለማስተላልፈው ለቀሩት እኛ ስንመጣም መሳሪያችሁን ቀምተው ያባሯችኋል፣ እንደተሰበሰባችሁም ሊገሏችሁ ይችላል የሚል ወሬ ነበር። ግን ባላለ አንዳንድ ተልካሽ አንዳንድ ዝም ብሎ እኛን ማፍረስ የሚፈልግ ኃይል ስላለ የዛን ወሬ ሳንሰማኛ ግን መጠን ስልጠናችን በአግባብ ወስደን ከሚቻለው እንግዲህ ከሚመጣው ተቋም ለመቀላቀል ወስነን መጠናል። እስካሁን የጎደለ ነገር በስልጠናው የለም። እንግዲህ 3 ቀናችን ነው ከጀመርን፣ እንግዲህ ለሚመጣው ነገር ገና አብረን እናያለን።